ስለ እኔ መጨነቃችሁን አሁንም አቁሙ። መፈታት የማይችል ጉዳይ ነው። በቃ መፈታት ቢችል ኖሮ እኔን ታውቁኛላችሁ። የሚደረገው ሁሉ ለማድረግ ዝግጁ ነኝ፣ የሚፈታ ነገር ቢሆን ግን አልቻልኩም። ከኔ አቅም በላይ ነው እና እባካችሁ ሀዘኔ ሀዘናችሁ እንደሆነ አውቃለሁ፣ ግን ምንም ማድረግ አይቻልም። ቤተሰቦች በቃ እኔ ምንም ልላችሁ አልችልም። የሃይማኖት ሽማግሌ ጋር ብንሄድ መልስ የለም። ትላልቅ ሰዎች ጋር ብንሄድ መልስ የለም። በቃ ሰው እንደ ሀገሩ እንደ ባህሉ ነው የሚኖር። ከባህላችን ከሃይማኖታችን መውጣት አንችልም እና ቤተሰቦች አሁንም አሁንም ደጋግሜ እነግራችኋለሁ፣ ስለ እኔ መጨነቃችሁን አቁሙ። ስለ ሄለን መጨነቃችሁን አቁሙ። እኛ ደህና ነን፣ ከምታስቡት በላይ ደህና ነን። እና please ትንሽ ብቻ ጊዜ ስጡን።
ተነስ ነው ይዘን እንሂድ።
ሄለንና ማርክ የተለያዩበት ምክንያት ውድ ቤተሰቦች ዝምድናቸው እንደሆነ ያው ማርኬ ይፋ አድርጓል ማለት ነው። እርሽ ለተጨነቃችሁ ቤተሰቦች ሁላችንም በ comment ተጨንቀን ነበረ፣ ስናጨናንቃቸውም ነበረ። ነገሩ ግልጽ ነው። ሄለንና ማርክ እንዲለያዩ ያደረጋቸው ነገር ዝምድናቸው ነው። ስለዚህ ከዚህ በላይ ባታስጨንቋቸው መልካም ነው። ከዚህ በላይ ነገሩን እያሉ ማስጨነቅ እውነት ለመናገር ወተት ነጭ ነው በሉን እንደማለት ነው እና ነገሩን ያው ማርቆስ ግልጽ አድርጎታል። እንግዲህ ፈጣሪ ኸይሩን ይምረጥላቸው ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁኝ። በያላችሁበት ሰላማችሁን ብዝት ትርፍርፍ ይበልልኝ። አላህ በያላችሁበት ይጠብቃችሁ ይጠብቀን እያልኩኝ ዛሬም እንደተለመደው ኢንሻአላህ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን። አላህ ኢትዮጵያ ሀገራችንን ሰላም ያደርግልን። ውድ ቤተሰቦች ዛሬም እንደተለመደው ኢንሻአላህ በአዲስ ቪዲዮ መጥቻለሁ። ቪዲዮ like በማድረግ ጀምሩት። እንዲሁም ለዚህ ቤት አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ውድ ቤተሰቦቼ፣ ነባር ቤተሰቦቼ ደግሞ like፣ share፣ comment በማስቀመጥ አበረታቱኝ። ውድ ቤተሰቦች ኢንሻአላህ ዛሬም በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ ብዙዎቻችሁን እያሳሰበ ያለ፣ ብዙዎቻችሁን እያስጨነቀ ያለ ጉዳይ ነው። ማለት ብዙዎቻችን እየተጨነቅንበት ያለ ነገር ነው እና በማርክና በሄሉ ጉዳይ መጥቻለሁኝ። ያው ማርክና ሄሉ እንደምታውቁት ከቀናት በፊት እንደተለያዩ ተናግረዋል እና ያን ደግሞ ግራ አጋብቶን ነበረ። ከምንም በላይ ደግሞ መለያየታቸው ተለያየን ማለታቸው ብቻ ሳይሆንም በምንም መንገድ ሊፈታ አይችልም ማለታቸው በጣም አሳስቦን ብዙዎች የተለያየ የራሳችንን ሀሳብና የራሳችንን መላምቶች እያስቀመጥን ነበረ የመሰለንን የገመትነውን እና አልሙሁም ያው ማርክም እንደጠፋ ትላንትና ሰምታችኋል። በኤፍሬም ቲዩብ ምናምን ተናግረው ነበረ እና ያው አልሐምዱሊላህ ዛሬ ማርክ ተገኝቷል፣ አግኝተውታል። ሆኖም ሳለ ግን ያው ምንም እንደማይቀየር አይነት ነገር ነው አሁንም በድጋሚ የተናገረው። ነገር ግን ለሰላማቸው ሰላም ናቸው ሁሉም፣ ዊናም ማርኬም ሄሉም ሁሉም ሰላም እንደሆኑና ዊናም ከነበረበት ጭንቀት እንደተመለሰ ሁሉም ወደ ራሳቸው እንደተመለሱ ተናግሯል ማለት ነው። ውድ ቤተሰቦቼ እንዲሁም ሌላ የተናገረው ነገር እኔ እንደሚመስለኝ ብዙዎቻችን የተለያየ መላምቶች አስቀምጠናልና ነገር ግን ከንግግራቸው ስንረዳቸው ግልጽ ነው ብዬ አስባለሁኝ። እስካሁንም ድረስ በ comment እየተጨናነቅን ነው እያሉ እየተናገሩ ነው። እኔም comment ኦችን ማንበብ እወዳለሁ እና comment ኦችን እንዳነበብኳቸው ከሆነ ብዙዎቻችን ለምን አትነግሩንም፣ ምክንያት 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 እያላችሁ ነው ወይም እያልንም ነው። ሆኖም ሳለ ግን ምክንያታቸው ግልጽ ነው። በነገራችን ላይ ቤተሰቦች ምክንያታቸው ግልጽ ነው። እኔ ለነሱም ይሄ ነው ብሎ መናገሩ ምን እንዳሳፈራቸው ባላውቅም፣ ነገር ግን ምክንያታቸው ግልጽ ነው። ብዙ ጊዜ ደጋግመው ተናግረዋል። ቤተሰባዊ ነገር ነው ይሄ፣ የቤተሰብ ጉዳይ ስለሆነ ሚስጥር ነው፣ ሜዳ ላይ የሚወጣ ነገር አይደለም ነው ያሉት። ነገር ግን እናንተም ልትረዷቸው ይገባል ውድ ቤተሰቦች።
እኔ እንደተረዳሁት ከሆነ እንደሰማችሁት ባለፈም ሄሉ ከዚህ በላይ ሄደንስ ቢሆን፣ ከዚህ በላይ ወደ ትዳር ገብተንስ ቢሆን ስትል ነበረ እና ያ ማለት የሚያመላክተው ዝምድና እንዳላቸው ነው እንደኔ እንደገመትኩት እና የዛኔም ገምቼ ነበረ። ሆኖም ሳለ ደግሞ ዛሬ ማርኪ አሁን ግልጽ አድርጎታል። እውነት ለመናገር ወተት ነጭ ነው መባል ከፈለግን እንጂ ብለው ካልነገሩን የማይገባን ሰዎች ካለን እንጂ በዛሬ ማርኬ ግልጽ አድርጎታል። እርግጠኛ ነኝ የከለከላቸው ዝምድና ነው። ደግሞ በክርስትና ሃይማኖት ይመስለኛል እስከ ሰባት ቤት እስከሚባለው ድረስ መጋባት አይችሉም ይመስለኛል። እና ከንግግሩ እንደተረዳሁት በባህላችንም አይፈቀድም፣ በሃይማኖታችንም ጠይቀናል አይፈቀድም። ስለዚህ የመጨረሻ አማራጫችን መለያየት ነው። ይሄ ጉዳይ ምንም መስተካከል የሚችል ጉዳይ አይደለም። ነገር ግን ያው ፍቅር እስከሆነ ድረስ ራሴን አረጋግቼ እስከምመለስ ድረስ ታገሱን፣ ምንም አታስቡ አይነት ነገር ነው ያለውና እንደምታውቁት በባህልም ደረጃ አብዛኛው የኢትዮጵያ ማህበረሰብ አይደለም በክርስቲያኑ እምነት ተከታይ እንሄድና በእኛ እንኳን በሙስሊሞች እንደ ሀገር ባህል አሁን ዘመድን ማግባት አይፈቀድም። ለምሳሌ እኔ ተወልጄ ባደግኩበት አካባቢ አይፈቀድም። እንደዚህ ተቆጥሮ ነው ሰባት ቤት እንደዚህ በሀገር በባህላችን እንደ እስልምና ሸሪዓ ይፈቅዳል። ያጎት ልጅ አክስት ልጅ ጋር መጋባት ይችላል፣ አይደለም ከዛ ያለፈ ዝምድና ጋር። ነገር ግን እንደ ባህል በእኔ ተወልጄ ባደግኩበት አካባቢ ለምሳሌ እንደዚህ ተቆጥሮ ነው ዝምድና ንክታላችሁ አትሰጡም። ቤተሰብ እንደዚህ ዘመድ ተቆጥሮ ሰባት ቤት አራት ቤት ድረስ እንደው ይሁን ከተባለ አራት ቤት እንደውም እስከ ሰባት ቤት ነበር። አሁን አሁን ነው ሰባት ቤት ባዳ ነው እንደ እስልምና ይፈቀዳል እየተባለ እስከ አራት ቤት መቆጠር የተጀመረው እና እንደዛ አይፈቀድም። ስለዚህ በእነሱ ሃይማኖት ደግሞ ባዳ የሚባለው ከሰባት ቤት በኋላ ነው እና ይሄ ንግግሩ ግልጽ ነው። በቃ ሄሉና ማርክን ከ relationship ኣቸው ያቋረጠ እናም ውድ ቤተሰቦቼ ግንኙነታቸው ያቋረጠው እኔ እንደተረዳሁት ከሆነ ዝምድናቸው ነው ማለት ነው። ምናልባት ለብዙዎቻችሁ ጥያቄ ሊፈጥር ይችላል። አንዳንድ comment ኦችንም እያየው ነበረ። እስከ ዛሬ ያውቃሉ አይደለም ወይ ግንኙነታቸውን የማርኬ እናት ታውቃለች፣ የሄለን አባት ያውቃል ምናምን አይነት ሀሳብ እየሰጣችሁ ነበረ። አዎ ትክክል ናችሁ። የማርቆስም እናት ታውቃለች። ሚዲያ ላይም ብዙ ጊዜ ሲቀርቡ ነበር። የሄለንም አባት ያውቃል። ነገር ግን የሄለን እናት አላወቀችም ነበር። ታስታውሱ ከሆነ እናትሽ እንዳትሰማ አይነት ነገር እያሏ ነበረ። ሲቀጥል ደግሞ እናቷ እንደምታስፈራ ተናግራ ነበረ። የማርቆስም አባት እንደዚሁ ብዙ ጊዜ እንደውም ሀሳብ አስተያየቶች በ comment ሲሰጡት አባቴ ኮስታራ ሰው ነው፣ ለእንደዚህ አይነት ነገር ለማውራት ለመናገር በሚዲያ ለመምጣት እንኳ ኮስታራ ስለሆነ ማምጣት አልችልም ብሎ ነበር እና ምናልባትም relationship ኣቸው እየጠነከረ ሲሄድ እኔ እንደተረዳሁት ያው አይደለም የወለደ እናት አባት ይቅርና ሌላም ዘመድ ተማክሮ ነው ወደ ትዳር ህይወት ሲገባ ብዙዎቻችሁ ታውቃላችሁና የብዙዎቻችን ደግሞ ባህላችን የተመሳሳይ ነው። ኢትዮጵያውያን ምንም እንኳን የተለያየ ባህል ቢኖረንም በዚህ ጉዳይ ላይ አንድ አይነት ነን ብዬ አስባለሁኝ። እና ወደ ትዳር ግንኙነት ለመሄድ ስታስቡ ሁሉም ነገር ግልጽ ነው የሚሆነው። አይደለም የወለደ እናት አባት ይቅርና አክስት አጎት ተማክሮ እንደዚህ ዝምድና ካለ ተቆጥሮ ሁኔታዎች ታይቶ በደንብ አውርተውበት ምናምን ነው ወደ ትዳር ህይወት የሚገባውና ወይም ደግሞ አሁን ላይ ያው ግንኙነታቸው ማሻላ በጣም ርቀው ሄደዋል፣ በጣም ተሳስረዋል። እና ምናልባትም ሽምግልና ለመላክ ቤተሰብ ሰምቶ ባልሰሙ ወገኖች ዝምድና ተገኝቶ ሊሆን ይችላል ብዬ ነው የማስበው። በእርግጠኝነትም ነው የሚሆነው። ምክንያቱም ከንግግራቸው መረዳት ቀላል ነው። ከዚህ በላይ ግልጽ ማድረጉ እኔ እንጃ ወተት ነጭ ነው በሉኝ ማለት ካልሆነ በስተቀር ከዚህ በላይ ማስጨነቁ እኛም ምንድነው ምክንያቱ ማለቱ አስፈላጊ ነው ብዬ አላስብም። በእርግጥ እነሱም ዘመድ ሁነን ነው ማለቱ ምን ያክል ለምን እንደከበዳቸው አላውቅም። ምክንያቱም ይሄ ምንም እንትን የሚል ነገር አይደለም። ሳያውቁ ተፋቀሩ፣ ሲታወቅ ዘመድ ሆኑ። ይሄ ምንም እኔ እንጃ አላቅም፣ ከባድ ነገር አይመስለኝም። አላኩል ያህሊን ያው እኔ እንደተረዳሁት ከሆነ ማርኬንና ሄሉን ከ relationship ኣቸው ያቋረጣቸው ነገር ዝምድና ነው ማለት ነው።
እና እንግዲህ ለሄሉም ለማርኬም ሀይሩን ይምረጥላቸው ነው የምንለው። ውድ ቤተሰቦች እነሱ አምነው ተቀብለውታል። እኛም አምነን መቀበል እንዳለብን ነው ማምነው። ቪዲዮ like፣ share፣ subscribe በማድረግ።